ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንዲሁም በፌስቡክ የምትከታተሉ ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በአገራችን ላይ እየሆነ ባለው ሁኔታ ላሳስባችሁ የምፈልገው በተለያየ የዓለም ክፍል ያላችሁ ቅዱሳን በሙሉ እንድንጸልይ ነው። እኛ የክፉ ምንጭ ምን እንደሆነ እናውቃለን። የሰዎችን ደም የሚጠጣ፣ የሰው ልጆችን ደም ለመጠጣት ተሰልፎ የተነሳ የጨለማ ሰራዊት መኖሩ የማያዳግት ነው። ስለዚህ በመንግስትም ሆነ በሃይማኖትም ሆነ በተለያየ መልኩ ደምን የሚያፈስ የክፉ ሰራዊት እግዚአብሔር እጁን እንዲያስገባና እግዚአብሔር ሕዝቦችን እንዲጠብቅ፣ እግዚአብሔር በሀገራችን በሕዝባችን ላይ በምድራችን ላይ ሰላምን እንዲያመጣ አበክረን ልንጸልይ ይገባናል። ለዚህ ላሳስባችሁ እፈልጋለሁ። ሰላም ሲኖር ነው ማደግም መለወጥም ይቻላል። ነገር ግን ደግሞ በመንግስትም ሆነ በተለያየ ሁኔታ የተለያዩ ችግሮች እስከ ዛሬ ሲፈጸሙ ኑረዋል። አሁንም እየተፈጸሙ ነው ያሉት። ይህ አዲስ ነገር አይደለም። ዳሩ ግን ይህም ሆነ ያ ሰላም አስፈላጊ ነው። የሰው ልጆች ደም እንደ ውሃ የሚፈስበት ምክንያት አምላካዊ ቅዱሳዊ ሳይሆን ሰይጣናዊ ነው። ሰይጣናዊ ነው። እግዚአብሔር የሚፈልገው ነገር ቢኖር ሰላምን ነው። ስለዚህ እግዚአብሔር ለአገራችን፣ ለሕዝባችን፣ ለምድራችን ሰላምን እንዲያመጣልን ልንጸልይ አበክረን የእግዚአብሔርን ፊት ልንፈልግ ይገባናል። ይህንን ካልኩ በኋላ ዛሬ ወደ እናንተ የመጣሁበትን ከአንድ ሙስሊም ወገን የቀረበ ጥያቄ መጽሐፍ ቅዱስን አስመልክቶ አስተማሪ ሊሆን ይችላል፣ ሊያስተምረን ይችላል ብዬ ስላመንኩበት አንድ ሙስሊም ወገን የቀረበ ጥያቄ አለ። ጥያቄውን አድምጠን መልሱን ለመስጠት እሞክራለሁ። ወደ ጥያቄው።
በጣም እናመሰግናለን። Okay፣ ከጥያቄ መካከል ይሄ ላይ ለላኩልክ ጥያቄ ምላሽ እፈልጋለሁ። ዘዳግም 22 21 22 እስከ 23 ድረስ ባለው የሚናገረው ቃል አለ። በእንጨት ላይ ተሰቅሎ የሞተ የተረገመ ነው ይላል። ስለዚህ ኢየሱስ ክርስቶስ በእንጨት ላይ ተሰቅሎ ነው የሞተው። ስለዚህ የተረገመ ነው ወይ ነው ጥያቄው። ስለዚህ ለምንድን ነው ይሄ ቃል ከሆነ መሰቀል ለምን አስፈለገ? የተረገመ ከሆነ ስለዚህ ይሄንን እስኪ ትርጉሙን እስኪ ቢብራራልኝ ከአንተ ለማለት ፈልጌ ነው። አመሰግናለሁ።
እግዚአብሔር ስሙ የተባረከ ይሁን። እንግዲህ በዋትሳፕ ያላችሁ ለተወሰነ እንትን ሊያቋርጥ ይችላል። በፌስቡክ ያላችሁ ግን ጥያቄውን ሰምታችሁታል። ጥያቄው ከዚህ ሙስሊም የቀረበው ጥያቄ በዘዳግም 21 21 23 21 እስከ 23 ባለው ክፍል ውስጥ መጽሐፍ ቅዱስ እንጨት ላይ የተሰቀለ ሁሉ የተረገመ ነው ብሎ ይላል። ሳነበው እንደዛ አግኝቼዋለሁ። የእናንተ ደግሞ ኢየሱስ ክርስቶስ ደግሞ እንጨት ላይ ተሰቅሎ ነው የሞተው። ይህ ማለት ኢየሱስ ክርስቶስ የተረገመ ነበር ወይ? ለምን እንጨት ላይ መሰቀል አስፈለገው? እናንተ ኢየሱስ ክርስቶስ እንጨት ላይ ተሰቅሏል ታላችሁ፣ ለምን እንጨት ላይ መሰቀል አስፈለገው? ለምን መረገም አስፈለገው? የተረገመ ነው ወይ? ለምን ይህንን የመሰለ ሁኔታ ውስጥ እንዲገባ አስፈለገው? ምንድን ነው ምክንያቱ ነው? በእውነት አንዳንድ እንግዲህ እንደምናውቀው በምድራችን ላይ ሰላምን የሚፈልጉ እውነትን የሚፈልጉ አሉ።
መጽሐፍ ቅዱስም ይላል እውነትን ማን ያሳየናል የሚሉ አሉና ይላል። ለእንደዚህ አይነቱ ተገቢ መልስ መስጠቱ፣ የቀና መልስ መስጠቱ ተገቢ ነው ብዬ አምናለሁ። ምክንያቱም ሊማሩበት፣ ለመማር በሚያደርጉት ጥረት ሊማሩበት የሚችል ሁኔታ አለ ማለት ነው። ስለዚህ ሐሳቡን እያየን እንማራለን። ምንድን ነው የሚለው ወደዛ ወስዳችኋለሁ። እንግዲህ በዘዳግም 21 ላይ ያለውን አነብላችኋለሁ። 23 ያለውን እጥር ባለ ሁኔታ 23 ያለውን አነብላችኋለሁ። እናንተም መከታተል ትችላላችሁ። በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዛው ቀን ቅበረው፣ በእርግጥ በዛው ቀን ቅበረው ይላል። ስለዚህ ይህ ሕግ ነው፣ የሕግ ጉዳይ ነው። እግዚአብሔር አምላካችን በሕግ እንደደነገገው በሕግ አስቀድሞ በቅዱሳን መጽሐፍ እንደተገለጸው እንጨት ላይ የተሰቀለ ሁሉ እርግማን አለበት፣ የእርግማን ዕዳ አለበት፣ የተረገመ ነው፣ መርገምን ተሸክሟል። ይህ ከሆነ የና ኢየሱስ ክርስቶስ እንዴት አምላክ አይደለም ወይ? አምላክ ነው ካላችሁ እንዴት የተረገመ ሆነ? የተረገመ አምላክ ለምን? ምክንያቱ ምንድን ነው? ጥሩ ነው ወይ ይሄ ነገር? ምንድን ነው ዓላማው? ዓላማው ምንድን ነው? ለምንድን ነው ኢየሱስ ክርስቶስ እንጨት ላይ ሊሰቀል ያስፈለገበት ዋና ምክንያት ምንድን ነው? ዓላማው ምንድን ነው? ነው ከዚህ ሙስሊም እንትን የተባለው? አዎ፣ ጌታችን ኢየሱስ ክርስቶስ የተረገመ ነው፣ ተረግሟል። የተረገመበት ምክንያት ምንድን ነው? ለምንድን ነው የተረገመበት ምክንያት? ዋናው ቁም ነገር፣ ዋናው ምክንያት ምንድን ነው ያልን እንደሆነ ጌታችን ራሱ የመጣበትን ዓላማ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 እስከ ቁጥር 21 ድረስ ባለው እንዲህ ይገልጸዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ሥራቸው ክፉ ነበረና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ሥራውም እንዳይገለጥ ወደ ብርሃን አይመጣም። እውነት የሚያደርግ ግን ሥራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል ይላል። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበትን ዋና ዓላማና ዋና ተግባር ይህን በመሰለ መልኩ ብርሃን ሆኖ ወደ ዓለም የመጣ፣ መጥቶም ደግሞ መርገም መሆን እንዳለበት፣ የተረገመ ሆኖ የሰው ልጆችን መርገም፣ የሰው ልጆችን አመጽ፣ የሰው ልጆችን ክፋት መውሰድ አለበት። አለበለዛ ግን የሰው ልጆች ሕግ እንደሚለው ሕግን የማያደርግ ሁሉ የተረገመ ነው ይላል። ደግሞ ሌላ ቦታ ደግሞ ምን ይላል? ሕግን የማያደርግ ሁሉ፣ ሕግን ፍጹም የማያደርገው ነገር ሰው ሁሉ እርሱ የተረገመ ነው። ስለዚህ ምንድን ነው? ሕግን በመስራት ስለማንድን በሕግ በታች ሁነን በመርገም ውስጥ ስላለን የእኛንን መርገም ወስዶ እርሱ ጸጋን ሰጥቶ፣ ኃይልን ሰጥቶ፣ መንፈስ ቅዱስን ሰጥቶ ከሕግ በላይ አድርጎ ወደ እግዚአብሔር መንግሥት እንድንገባ ሲል እርሱ የእኛን መርገም ሊወስድ መጣ። እንግዲህ እዚህ ላይ የምንመለከተው ስናነበው እንዲሁ ሁልጊዜ ስለምናነበንበው ወይም ደግሞ ብዙዎች ክርስቲያኖች ስለሚሉት በቀላሉ ልናየው ይሆናል። ሙሴ በምድረ በዳ እባብን እንደሰቀለ፣ በየት? ምድረ በዳ፣ ምድረ በዳ ሕይወት በሌለበት፣ መልካምነት በሌለበት፣ በጎነት በሌለበት፣ ክፉ በሞላበት፣ ጥፋት፣ አውሬው፣ አቧራው፣ ንፋሱ፣ ፀሐዩ፣ ቃጠሎ ሁሉ በሞላበት በምድረ በዳ ላይ እባብን እንደሰቀለ እንዲሁም ደግሞ የሰው ልጅ ይሰቀል ዘንድ ይገባል። የሰው ልጅ ሲል ደግሞ ጌታችን ኢየሱስ ክርስቶስ በምድረ በዳ እንደመጣ መጽሐፍ ቅዱስ አስረግጦ ይነግረናል። ዮሐንስ ኢየሱስ ክርስቶስን እየመራ በኢየሱስ ክርስቶስ በፊት በመጣ ጊዜ በይሁዳ ምድረ በዳ እየጮኸ መጣ። ማነ ባሉትም ጊዜ በምድረ በዳ የሚጮህ ሰው ድምፅ ነኝ ብሎ አለ። በምድረ በዳ ጌታችንና መድኃኒታችን ጽድቅ በሌለበት፣ መልካምነት በሌለበት፣ በጎነት በሌለበት፣ ደግነት በሌለበት፣ ጥሩ ሥራ በሌለበት፣ በከንቱ ምድረ በዳ፣ ዓለም በምድረ በዳ በነበረችበት ወቅት ጌታችን ኢየሱስ ክርስቶስ ያለመልመን፣ ይለውጠን፣ ያድሰን፣ መርገማችን ይወስድ ዘንድ ወደዚህ ምድር ለእኛ መጣልን። ስለዚህ ኢየሱስ ክርስቶስ ራሱ የመጣበት ዓላማ ይህ ሙስሊም ወገን የጠየቀው ጥያቄ ነው። ለምን ተረግሟል? አዎ ተረግሟል። ለምን? ምክንያቱም በእርሱ የሚያምኑ ሁሉ መርገማቸውን ይወስድላቸው ዘንድ፣ ኃጢአታቸውን ይወስድላቸው ዘንድ፣ አመፃቸውን ይወስድላቸው ዘንድ፣ ባዶነታቸውን ይወስድላቸው ዘንድ፣ በእነሱ ፈንታ እርሱ የእነሱን የአመፃ ዕዳ ይከፍል ዘንድ ጌታ ኢየሱስ ክርስቶስ መጣ። ስለዚህ በኢየሱስ ያልሆነ ሁሉ በፈለገው ሃይማኖት ሊኖር ይችላል። በፈለገው ስርዓት ወግ ሊኖር ይችላል። በክርስትናም በፈለገው፣ በእስልምናም፣ በይሁዳም፣ በይሁዳ እምነትም በፈለገው ሊኖር ይችላል። ኢየሱስ ክርስቶስ መርገሙን ያልወሰደለት ሁሉ የተረገመ ነው። እርግማንም ደግሞ ወደ ዘላለም እሳት የሚጥል እርግማን ነው። ወደ ዘላለም ሞት የሚወስድ እርግማን ነው። ወደ ዘላለም ጥፋት የሚወስድ እርግማን ነው። ለዘላለም ጥፋትና ሞት ውድቀት የሚያመጣ እርግማን ነው። ስለዚህ ሰው ሁሉ ተረግሟል። ለምን? ሕግን ማድረግ አይችልም። እናየዋለን። ወደ ገላትያ ላይ፣ ገላትያ ምዕራፍ 3 ከቁጥር 10 እስከ 13። ገላትያ ምዕራፍ 3 ከቁጥር 10 እስከ 13። ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ተጽፏልና። እንግዲህ ሕግን ያየን እንደሆን አትስረቅ። ሕግ በአጠቃላይ ብዙ ነው። ዋና ዋናዎቹ አንኳሮቹ በ10 ቢጠቃለሉም በጣም በመጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ የሕግ መጽሐፍ ነው። እጅግ አያሌ እንትን ናቸው። ሕግ ሰፊ ነው። ነገር ግን ያንንን 100%፣ 100% ፈጽሞ የማይኖር የተረገመ ነው። ሕግን 100% ሕግን ከጫፍ በአጠቃላይ በሙላት ሕግን ፈጽሞ የማያደርገው አንዲት እንከን ያለበት የተረገመ ነው። አታመንዝር ሊል ይችላል። ባያመነዝርም ቢሰርቅ፣ ባይሰርቅም አትዋሽ ይላል። ቢዋሽ፣ ተሳስቶት ቢዋሽ፣ አንዲት አንዷ ትበቃዋለች። አንዲት ነው ሕግ። አንድ ጠብቅ ነው የሚለው፣ ጠብቅ ነው፣ አልጠብቅ ሞት ይገባሃል። ሕግ የሚለው አንተ የሞት ልጅ ነህ ነው። ስለዚህ ሕግን ማንም ሊጠብቀው ስላልቻለ፣ ከሕግ በታች ሆኖ የሰው ልጅ አቅም ጉልበት ስለሌለው፣ የፈለገው ሙስሊሙን ውሰዱት፣ ማንንም ክርስቲያኑንም ውሰዱት፣ የፈለገ ሰው ውሰዱ፣ ሕግን ፈጽሞ መጠበቅ የሚችል የለም። ለምሳሌ በሐሳቡ ሊያመነዝር ይችላል።
ወንድሙን የሚሳደብ ምንድን ነው? ነፍሰ ገዳይ ነው። ወንድሙን የሚጠላ፣ በወንድሙ ላይ ክፉ የሚያደርግ እሱ ነፍሰ ገዳይ ነው። እንዴ፣ አልገደለውም እኮ፣ ነገር ግን በጥላቻ ነው፣ በጭንቅላት ነው። ወደ ሴት አይቶ የተመኘ no የተመኘ ነው። በማየት፣ በመጎምጀት፣ በተለያየ አቅጣጫ ሕግን እንጥሳለን። ነገር ግን ከሕግ በላይ የሚያደርገን የእግዚአብሔር ጉልበት በመንፈስ ቅዱስ ኃይልና ብርታት ተሰጥቶናል። መጽሐፍም የሚለው እንደዛ ነው። ሕግን መጠበቅ ስለማንችል፣ ሕግን መፈጸም ስለማንችል፣ እግዚአብሔር አምላካችን ከመሐሪነቱ፣ ከቸርነቱ፣ ከበጎነቱ የተነሳ አንድያ ልጁን ላከልን። አንድያ ልጁ መጥቶ የእኛን መርገም ወስዶ ምን አደረገ? በመንፈስ ቅዱስ ኃይል በጸጋ ሞላን። ያም መንፈስ ቅዱስ ደግሞ ከሕግ በእኛ ውስጥ የመንፈስ ፍሬዎች ባለፈው የተወያየንበት ያ ቁልፍ ነው። ለጽድቃችን ቁልፍ ነው ወገኖች። እኛ ስለምናደርገው፣ እኛ ጽድቃችንማ ይላል የመርገም ጨርቅ ነው። የእኛ ጨርቅ ያረጋ ጽድቅ፣ ከሌን አብልቼ፣ ከሌን አጠጥቼ፣ ይህን አድርጌ፣ ያን አውጥቼ፣ የፈለገ ነገር ቢሆን የመርገም ጨርቅ ነው። መጽሐፍ እንዲለው መጽሐፍ ቅዱስ ጽድቃችን እኛ የሠራነው፣ የሰው ልጅ የሚሠራው ጽድቅ ሁሉ የመርገም ጨርቅ ነው፣ የርክሰት ነው፣ እርክስ ነው፣ የረከሰ ነው። ምክንያቱም ውሰዱ፣ አንድ ጋን የሚያህል ወተት ቢኖርና አንድ ጋን በጣም ትልቅ የሆነ በርሜል በዛ ውስጥ ወተት ቢኖርና በሙሉ ትንሽ ማላታይን ጠብ ቢልበት ወተት ይሆናል ወይ? ማላታይን የሆነች ትንሽ መርዝ ትንሽ ናት እኮ እንዴ! አንድ እንትን አይደለ እንዴ? አንድ በርሜል አይደለ እንዴ? አንድ በርሜል አይደል እንዴ? ሙሉ ነው እኮ። ትንሽ ነው ጠብ ያለበት። ምን ሞኝ ነህ እንዴ? ምን ይሆናል? No፣ ሁሉ ነገር ይበላሻል። ኃጢአት የኛ እንደዛ ነው። ኃጢአት እንደዚህ ነው የሚያበላሸን። ኃጢአት እንደዚህ ነው የሚያደርገን። ኃጢአት የእኛን ሁለንተና የእኛን ሥራ ሁሉ ይደመስሰዋል። ጥሩን ሥራ ሁሉ ከንቱ ያደርገዋል። ነገር ግን የመንፈስ ቅዱስ ጉልበት ኃይል በእኛ ውስጥ ሲኖርና የክርስቶስን ጽድቅ ስንለብስ፣ ክርስቶስ ለእኛ ያደረገልንን ስንቀበል በፊቱ ጻድቃን ሆነን እንኖራለን። ምክንያቱም የክርስቶስ ጽድቅ ኃይለኛ ጽድቅ ነው። ብርቱ ጽድቅ ነው። የክርስቶስ ጽድቅ የዘላለም ጽድቅ ነው። የማይናወጥ ጽድቅ ነው። የእውነት ጽድቅ ነው። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ የተጻፉትን በመጻሕፍት ሁሉ ጸንቶ የማይኖር የማያደርግ ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። ለምንድን ነው መጽደቅ የማይችለው? ይስታላ። ሙሉ በሙሉ ሊፈጽመው አይችልም። ሊፈጽመው አይችልም። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሎ በእንጨት ተብሏል ይላል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ሁሉ ዋጀን። መድኃኒት ማለት ይሄ ነው። ክርስቶስ እኛ ልናረገው ያልቻልነውን፣ እኛ ልንፈጽም ያልቻልነውን፣ እኛ ልናከናውን ያልቻልነውን፣ በእኛ ኃይልና ጉልበት ምንም ሊሆን ያልቻለውን በክርስቶስ ብርታት፣ በክርስቶስ ጽድቅ አምላክ በኃይሉ የእኛን እርግማን ወስዶ የእሱን ጽድቅ በእኛ ውስጥ አደረገ። ስለዚህ ከእርግማን ተዋጅተናል፣ ከሕግ በላይ ሆነናል። ለዚህ ነው ከሕግ በላይ ከጽድቅ በታች እንጂ ከሕግ በታች አይደለንም፣ አይደለንም። ለምን? ክርስቶስ በላይ አድርጎናል። ክርስቶስ ጉልበት ሰጥቶናል። ክርስቶስ ጉልበት ሆኖልናል። ክርስቶስ ብርታት ሆኖልናል። ክርስቶስ ኃይላችን ነው፣ ብርታታችን ነው። የየእግዚአብሔር ልጅ ሁሉ በሁሉ ነው ለኛ። የእግዚአብሔር ልጅ ለኛ ሁሉ በሁሉ ነው። እግዚአብሔር ስሙ የተባረከ ይሁን። የዮሐንስ ወንጌል ቁጥር ምዕራፍ 19 ከ30 እስከ 37። የዮሐንስ ወንጌል ምዕራፍ 19 ቁጥር 30 እስከ 37። ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን ሰጠ። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበረና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። ጭፍሮቹም ወጥተው የፊተኛውን ጭን ከእርሱ ጋር የተሰቀለውንም የሌላውንም ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮች አንዱ ጎኑን በጦር ወጋው። ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ያየውንም መስክሯል፣ ምስክሩም እውነት ነው። እናንተ ደግሞ ታምኑ ዘንድ እርሱ እውነተኛ እውነት እንዲናገር ያውቃል። ይህ የሆነ ከእርሱ አጥንት አይሰበርም የሚል የመጽሐፍ ቃል እንዲፈጸም ነው። ደግሞም በሌላ መጽሐፍ የወጉትም ያዩታል ተብሎ በመጽሐፍ በዘካርያስ ላይም ደግሞ ተነግሯል። ስለዚህ ሕግ ተፈጸመ። የተወጋልን፣ የተሰቀለልን፣ የተዋረደልን በሕግ እንደተጻፈው የኢየሱስ እና የሌሎች ነቢያት ነን የሚሉትን ውሰዱ። ኢየሱስ በተጻፈው መሰረት ነው መጥቶ የተከናወነው፣ የፈጸመልን። በተጻፈው በመጽሐፍ ከጀርባ በብዙ ሺህ ዓመታት ወደ ኋላ ሄደን check የምናደርገው እንጂ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዱብዳ የመጣ ነቢይ አይደለም፣ አዳኝ አይደለም፣ ካህን አይደለም፣ መድኃኒት አይደለም። ነገር ግን አስቀድሞ ዓለም ሳይፈጠር የታቀደ በመጽሐፍት በቅዱሳን መጽሐፍት ሁሉ ተጽፎለት የነበረ መጥቶ እኛንን ያዳነን የታደገን እውነተኛና ብቸኛ አምላክ ነው። ኢየሱስ ክርስቶስ እውነተኛ ብቻውን የሚኖር አምላክ ነው። እውነተኛ ነው፣ መድኃኒት ነው። ዮሐንስ ወንጌል ላይ ዮሐንስ መልእክት ላይ 5 ላይ ይናገራል። ወደዛ በወስዳችሁ ደስ ይለኛል። ዮሐንስ መልእክት ላይ ጌታ ኢየሱስ ስሙ ይባረክ። የዮሐንስ መልእክት 5፣ አንደኛ ዮሐንስ 5 ላይ ማየት እንችላለን። ጌታችን ኢየሱስ ክርስቶስ ተስፋችን ኃይላችን ነው። 5:20 ላይ ምን ይላል? ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውንም እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው። ሕይወት የሆነን የኃጢአታችን ዋጋ ከፍሎ ነው፣ ከፍሎ ነው። ስለኛ ተሰቅሎ ነው። ስለኛ ተዋርዶ ነው። እርሱ አከበረን። ስለዚህም አምላካችን ነው፣ መድኃኒታችን ነው፣ ተስፋችን ነው ልንልበት አናፍርም። ሰዎች ነብይ ነው፣ ነብይ ነው፣ ነብይ ነው እያሉ ቢሉ መድኃኒትነቱ ዋናው መስቀል ላይ የሰራው ስራ ነው። ያ ከሌለው ከንቱ ነው። ነብይም አይደለም። ምን ያረጋል? ምን ያረጋል? ነብይ ሆኖ ምን ያረጋል? ምንድን ሊያደርግ? ነቢያትማ ስንት ነቢያት መጠው ነበር አይደል እንዴ? ስንት ነቢያት መጠው ነበር። ነገር ግን እርሱ በነቢያት አፍ እንደተጻፈው ይፈጽምና ይከፍል ዘንድ የኃጢአታችን ዋጋ ይከፍል ዘንድ ከአመፃ፣ ከበደል፣ ከሞት፣ ከዘላለም ጥፋት ይታደገን ዘንድ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ መጣ። በክርስቶስ ሕይወት አለ። ክርስቶስ ከሌለው ሕይወት የለው። እንደተጻፈው no no no፣ በሌላ ቦታ እንደተጻፈው አይደለም። በኦርቶዶክስ፣ በካቶሊክ፣ በእስልምና በተለያየ ሁኔታ እንደተጻፈው አይደለም። ዳሩ ግን በመጽሐፍ ቅዱስ እንደተጻፈው፣ በመጽሐፍ ቅዱስ እንደተገለጸው አምነን ተቀብለን እሱ ያስተማረውን ተቀብለን እርሱን ተቀብለን ከኖርን መርገማችን ተወስዷል። አለበለዛ ግን ከነ መርገማችን ከነ ጨለማችን ወደ ዘላለማዊ ጨለማ ባህር እንጣላለን፣ እንወረወራለን። ለዘላለም በዛ ዋይታና ለቅሶ ጥርስ ማፋጨት ይሆናል። ወይኔ አንድ ሕይወት አለን፣ ወይኔ ነው። ከዛ ወይኔ ነው። ይህን አንድ ሕይወት ካልተጠቀምንበት፣ እግዚአብሔር የሰጠንን ተስፋ ካልተቀበልነውና ካልኖርንበት የወይኔ ዘላለም ወይኔ ይሆናል። ለምትፈልጉና ለመዳን የምትፈልጉ መዳን በመድኃኒታችን በኢየሱስ ክርስቶስ ነው፣ በሌላ በማንም አይደለም፣ ሊሆንም አይችልም። ዳሩ ግን ተስፋ በሆነው ለእናንተ ወዶ ወደ ምድር መጥቶ ለእናንተ ለእኔ ብቻ አይደለም። ኢየሱስ እኮ ለእኔ ብቻ አይደለም፣ ለማንም አይደለም፣ ለሁሉም ነው። ለማንም ይሄ የእኔ ብቻ ነው የሚለው ማንም የለም። ለሁሉም ነው፣ ለሁሉም ነው። ኢየሱስ ለሁሉም ነው። ስለዚህ ብትቀበሉት በአስተምሮቱ በስራ በሁለንተናው ተቀብላችሁት ብትኖሩ ከዘላለም መርገም፣ ከዘላለም ሞት፣ ከዘላለም ጥፋት፣ ከኃጢአት ውድቀት ትድኑ ዘንድ ትችላላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። Bye።